ደስታ ምንድን ነው? ወይም የመኖራችን ግቡ? የሆነ ቀመር የተበጀለን ነገር፣ የምንወደውን ሰው ማግኘት፣ የምንወደውን ስራ መስራት፣ ተስፋ ያደረግነው ነገር ሲሆንልን የሚሰማው ስሜት፣ ለሌሎች ደስታ ምክንያት መሆን፣ ሀብትና ዝና ማዳበር በበለጠ ግልጽ ቢደረግልኝ ብዬ እመኛለሁ። በየሳምንቱ የዓለም ፍጻሜ በሚመስልበት ውካታና ግርግር ውስጥ ሆኜ፣ ሰርክ ደግሞ የዘመን አጋማሽ ሕይወት ቀውስ ዳር እንዳለሁ እየተሰማኝ፣ ለሕይወት ያግዛሉ የተባሉትን ብልሃቶች ሁሉ መሞከር እንደምችል እያሰብኩ ወደፊት መሄድ ወይም ከየት እንደምጀምር እንኳን ለማወቅ እንደማልችል አይነት ብሎ አቅመ ቢስነት የሚሰማኝ ጊዜ ነበር። ከዚህ ሁሉ ትርምስ በፊት የነበረኝ ሕይወት በዕለት ተዕለት እንቅስቃሴና ግዴታዎች የተሞላና ብዥታ የበዛብን ነበር። ለሁሉ መልስ ለማግኘት የሞከርኩበት መንገድ ደግሞ ከዚህ መወዛገብ የምወጣበትን መላና ብልሃት ሳይሆን ከየት እንደምጀምር እስኪያጠፋብኝ ድረስ።
ለሚገርም ነገር መገረም አይገርምም፣ በማይገርም ነገር ከቶ አይገረምም።
ከወትሮ የሕይወት መዘናጋት ፋታ ሳገኝ በእርግጥ ምን እያደረግኩ ነው ከሚለው የማላውቀው ጥያቄ ጋር ፍጥጫ ገጥሜያለሁ። ለብዙ ጆሮዎች ስሜት የማይሰጥ ጥያቄ እንደሆነ አውቃለሁ። በዘመን መንገድ ላይ ስንደርስበት ብቻ ስሜት የሚሰጥ ሐሳብ ነውና። አንዳንድ ጊዜ እኔ አሁንም በጨለማ ውስጥ እየተደናቀፍኩ እነዚህን ወሳኝ መልሶች ፍለጋ ስዳክር ሁሉም ሰው ሁሉንም መልሶች ፈልጎ ያገኘም ይመስለኛል። የምኖርበት ዓለም ስነ ፍጥረቱ ተመርምሮ የሚደረስበት ምንም አይነት የሚያረካ ማብራሪያ የሌለው ነው። መልካምነት ከመከራ ላያተርፍ፣ ክፋት ከበጎ በረከት ላያግድ፣ እውቀት ለሁሉ መፍትሄ ላይሰጥ፣ ሀብትና ዝና ከሞት ላያተርፉ፣ ውዴታና ግዴታዎቻችን ደግሞ ቦታ ላይቀያየሩ የተፈጥሮ እንቆቅልሽ ሆነው ቀጥለዋል። በዚህ ሁሉ ግርታና ማብራሪያ በሌለው የጥያቄ ክምር መሃል ደግሞ ኑሮና ብልሃቱን አዋዝቶ ለማለፍ የሚደረገው ትግል።
But your legs was not in. On joo. Vitsi, nää on ihania nää talot.
እዚህ ጋር የአብርሃም ማስሎ የፍላጎት ተዋረድ ንድፈ ሐሳብ ይመጣል። የሰው ልጅ በሕይወት ከፍና ዝቅ መሃል በሚኖረው ጉዞ ፍላጎቶቻችን በየደረጃው እንደሚለያዩና በእርከን የተቀነበበ አግባብ እንዳላቸው፣ በቅድሚያ እንደ ምግብና መጠለያ ያሉ መሰረታዊ ፍላጎቶቻችን፣ ቀጥሎ ደግሞ እነዚህም መሰረታዊ ፍላጎቶቻችን የምናስቀጥልበት የደህንነት ጥያቄዎቻችን እንደሚከተሉ፣ ከዚያ ደግሞ ወዳጆች ማፍራት፣ የፍቅርና ቤተሰብ ምስረታ፣ በስራ ወይም በሙያችን የምንደርስበት ደረጃና ክብርና መደነቅን መሻቱ፣ ይህንን ሲያልፍ መጨረሻው ደግሞ የቀደሙትን ደረጃዎች ግምት ውስጥ ያስገባ ዝንባሌዎቻችንና ፍላጎቶቻችንን የምንመረምርበትና ምሉ ያደርጉናል ብለን የምናስባቸውን ጥያቄዎች የምንመረምርበት ላላ የደረጃ እርከን እንደሚገጥመን ያትታል። ብዙ ጊዜ ይህንን ወሳኙን የህይወት ጥያቄ ምላሽ ስንፈልግ መንገድ የሚያሳየን ለማግኘት ፊልሞችን፣ መጽሐፍትን ወይም ታሪክን እንመረምራለን። ህይወት በፊልም ላይ እንደሚታዩት የታሪክ ሴራና ሀተታዎች ሊተነበይ ይችላል ብለን ተስፋ እናደርጋለን። እውነታው ግን ከዚህ በጣም የራቀ ነው። ተጽፎ የተቀመጠ መልስ የለም። ለውስጥ ጥያቄያችን መልስ ፍለጋው የተመሰቃቀለ፣ የማይገመት፣ አንዳንዴም ልብ የሚሰብር ነው። ፍጥረታችንም እንዲህ ነው።
የሕይወትን ሽክርክሪቶች እንደ ፍላጎትና ምኞቶቼ ሁሉ እንዳሻኝ መዘወርን እመኛለሁ። ነገር ግን እንደዚህ ያለ ነገር የለም። ሕይወት ማንንም አይጠብቅም። የየራሳችንን መንገድ እየጠረግን መጓዝ እንጂ። ማን እንደሆንኩ ወይም በሕይወቴ ምን ማድረግ እንዳለብኝ ከሌላ ሰው መመሪያ መጠበቅ ከንቱ ጥረት እንደሆነ እየገባኝ እየመሰለኝ፣ ድጋሚ ሌላ እውቀት ሲጨመርልኝና ደካማዋን ልቤን ጥርጣሬ ሲያገኛት ደግሞ እንደገና አዲስ መላ ስፈልግ፣ ያገኘሁትን ስጥልና መልሼ ሳነሳ አለሁ። ከዚህ በመለስ የራሴን መንገድ ማቅናት፣ የራሴን ምርጫ ማድረግና የሚያጋጥመኝን ድልም ሆነ ውድቀት እንዳመጣጡ መቀበል እንዳለብኝ አርፍጄም ቢሆን እየገባኝ እንዳለ ይሰማኛል።
Don't speak, there's no need for you talking. Calling, come stay the night. Glory eyes for miles and days. The silhouettes keep me away. Get out from under.
ሕይወት መንገድ እንጂ መዳረሻ አይደለም እንደተባለው ቀጣይነት ያለው ትወናን ሁላችንም የምንተውንበት ቲያትርም ይመስለኛል። ትክክለኛውን ጊዜ ወይም ትክክለኛውን እድል መጠበቅ ሳይሆን የአሁንን ዋጋ ማወቅ፣ ደፋር ውሳኔዎችን መወሰንና በሂደቱ ውስጥ ማን እንደሆነ ለማወቅ መሻት። ትርጉም ፍለጋው እዚህ ጋር ነው እንግዲህ። ጊዜም መቅደም ብሎ ነገር የለም። በጥድፊያ ከመራወጥ በገባኝ ጥርጊያ ላይ ቀስ እያልኩ ማዝገም። ተፈጥሮ ለሁሉ ነገር መልስና ማብራሪያ የሌላት እንቆቅልሽ እንደሆነች ካወቅኩ በቂ ነው። ያወቅኩትን እየረሳው አዲስ እውቀት ደግሞ እየሆነልኝ እንደምጓዝ ማወቅ፣ ባያረካኝ እንኳን እንደሚያረጋኝ ማሰብ ሰውነቴ እንዳረሳ አስተዋሽ ቢሆንስ?